ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 1። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? እንኳን በሰላም አደረሳችሁ። ተማሪዎች፣ አዲሱን የትምህርት ዘመን እንዴት ተቀበላችሁት? በአዲሱ የትምህርት ዘመን የመማሪያ መጽሐፍቶቻችሁን ቀድማችሁ በማንበብ ዝግጅት እንዳደረጋችሁ ተስፋ አደርጋለሁ። ተማሪዎች፣ በስድስተኛ ክፍል የህብረተሰብ ትምህርት ስለ ምስራቅ አፍሪካ መገኛ፣ ስለ ህዝቡ አሰፋፈርና ስለ ምስራቅ አፍሪካ ህዝቦች፣ ስለምንኖርባት መሬት፣ ስለ መኖሪያ አካባቢያችንና ማህበራዊ ጉዳዮች በሰፊው ትማራላችሁ። በዛሬው የሬዲዮ ትምህርት ዝግጅት ስለ ምስራቅ አፍሪካ አንጻራዊ መገኛን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ አንጻራዊ መገኛ ምንድን ነው? አንጻራዊ መገኛ እንዴት ይገለጻል? የምስራቅ አፍሪካ የት ይገኛል? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ እንደተናገራችሁ እገምታለሁ። ጎበዞች። የቦታዎችን መገኛ ለማወቅ ወይንም በገጠርም ሆነ በከተማ ከአንድ ስፍራ ወደ ሌላ ስፍራ ስትንቀሳቀሱ ወይንም አቅጣጫን ለማመልከት የምንጠቀምበት ዘዴ አንጻራዊ መገኛ ይባላል። የምስራቅ አፍሪካን አንጻራዊ መገኛ ስታጠኑ የየብስና የውሃ አካላት ከክልሉ ጋር ያላቸውን ግንኙነት ታነጻጽራላችሁ። ስለዚህ የአንድም ቦታ ወይንም ሀገር ወይንም ክልል አንጻራዊ መገኛን ለመግለጽ በአካባቢው የሚገኙ የየብስ ገጽታዎችንና የውሃ አካላትን መመልከት በጣም አስፈላጊ ነው። የውሃ አካላት በሌሉበት የአንድን ስፍራ አንጻራዊ መገኛ በአካባቢው ከሚገኙ አጎራባች ሀገሮች ጋር በማነጻጸር መግለጽ ትችላላችሁ። ከዚህም በላይ አንጻራዊ መገኛን ለመግለጽ በአካባቢው የሚገኝ ታዋቂ ነገርንና አበይት አቅጣጫ ጠቋሚዎችን መጠቀም ይቻላል። አበይት አቅጣጫ ጠቋሚዎች ሰሜን፣ ደቡብ፣ ምስራቅና ምዕራብ በመባል ይታወቃሉ። ምስራቅ አፍሪካ ደግሞ በአፍሪካ አህጉር ምስራቃዊ ክፍል ይገኛል። ምስራቅ አፍሪካ በአፍሪካ አህጉር ከሚገኙት ዋና ዋና ክልሎች አንዱ ነው። በሰሜን ምስራቅ የቀይ ባህር እንዲሁም በደቡብ ምስራቅ የህንድ ውቅያኖስ የምስራቅ አፍሪካን የሚያዋስኑ ውሃማ አካላት መሆናቸውን ከገለጻችሁ በትክክል መልሳችኋል። ተማሪዎች፣ የምስራቅ አፍሪካ ክልል በስንት ንዑሳን ክልሎች ይከፋፈላል? እስኪ እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? በጣም ጥሩ። የምስራቅ አፍሪካ ክልል በሶስት ንዑሳን ክልሎች ይከፈላል። እነርሱም የታላላቅ ሐይቆች ክልል ዩጋንዳን፣ ታንዛኒያን፣ ሩዋንዳንና ብሩንዲን ያጠቃልላል። የአፍሪካ ቀንድ ሀገሮች ኢትዮጵያን፣ ኤርትራን፣ ጅቡቲንና ሶማሊያን ያካትታሉ። የህንድ ውቅያኖስ ደሴቶች ኮሞሮስን፣ ሪዩኒየንን፣ ሲሸልስን፣ ሞሪሼስንና ማዳጋስካር የመሳሰሉትን ያጠቃልላል። ተማሪዎች፣ በምስራቅ አፍሪካ ኢትዮጵያና ሌሎች 18 ሀገሮች እንደሚኖሩ ታውቃላችሁ? እስኪ በምስራቅ አፍሪካ የሚገኙ ሀገራትን ዝርዝር እጃችሁን እያወጣችሁ ለመምህራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ፣ ኤርትሪያ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሩዋንዳ፣ ብሩንዲ፣ ዩጋንዳ፣ ማላዊ፣ ታንዛኒያ፣ ዛምቢያ፣ ዚምባብዌ፣ ሞዛምቢክ፣ ሞሪሼስ፣ ኮሞሮስ፣ ሲሸልስ፣ ማዳጋስካር እና ሪዩኒየን በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። አንጻራዊ መገኛ የቦታዎችን መገኛ ለማወቅ ወይንም በገጠርም ሆነ በከተማ ከአንድ ስፍራ ወደ ሌላ ስፍራ ስትንቀሳቀሱ ወይንም አቅጣጫን ለማመላከት የምንጠቀምበት ዘዴ መሆኑን፣ የአንድ ቦታ ወይንም ሀገር ወይንም ክልል አንጻራዊ መገኛን ለመግለጽ በአካባቢው የሚገኙ የየብስ ገጽታዎችንና የውሃ አካላትን መመልከት በጣም አስፈላጊ መሆኑን፣ የውሃ አካላት በሌሉበት የአንድን ስፍራ አንጻራዊ መገኛ በአካባቢው ከሚገኙ አጎራባች ሀገሮች ጋር በማነጻጸር መግለጽ እንደሚቻል፣ አበይት አቅጣጫ ጠቋሚዎች ሰሜን፣ ደቡብ፣ ምስራቅና ምዕራብ በመባል እንደሚታወቁ፣ ምስራቅ አፍሪካ በአፍሪካ አህጉር ምስራቃዊ ክፍል የሚገኝ መሆኑን፣ ምስራቅ አፍሪካ በአፍሪካ አህጉር ከሚገኙት ዋና ዋና ክልሎች አንዱ መሆኑን፣ በሰሜን ምስራቅ የቀይ ባህር እንዲሁም በደቡብ ምስራቅ የህንድ ውቅያኖስ የምስራቅ አፍሪካን የሚያዋስኑ ውሃማ አካላት መሆናቸውን፣ የምስራቅ አፍሪካ ክልል በሶስት ንዑሳን ክልሎች እንደሚከፈል፣ የምስራቅ አፍሪካ ክልል የታላላቅ ሐይቆች ክልል፣ የአፍሪካ ቀንድ ሀገሮችና የህንድ ውቅያኖስ ደሴቶችን እንደሚያጠቃልል፣ በምስራቅ አፍሪካ ኢትዮጵያን ጨምሮ ሌሎች 18 ሀገሮች እንደሚኖሩ፣ በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ፣ ኤርትሪያ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሩዋንዳ፣ ብሩንዲ፣ ዩጋንዳ፣ ማላዊ፣ ታንዛኒያ፣ ዛምቢያ፣ ዚምባብዌ፣ ሞዛምቢክ፣ ሞሪሼስ፣ ኮሞሮስ፣ ሲሸልስ፣ ማዳጋስካርና ሪዩኒየን መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። ተማሪዎች፣ መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። አሁን ደግሞ እኔ መልሱን ልስጣችሁ። ምስራቅ አፍሪካ በአፍሪካ አህጉር ምስራቃዊ ክፍል የሚገኝ ክልል መሆኑን ከመለሳችሁ ትክክል ናችሁ። ሁለተኛው ጥያቄ፣ የምስራቅ አፍሪካ ሀገራትን ዘርዝሩ። የምስራቅ አፍሪካ ሀገራትን ዘርዝሩ። በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ፣ ኤርትሪያ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሩዋንዳ፣ ብሩንዲ፣ ዩጋንዳ፣ ማላዊ፣ ታንዛኒያ፣ ዛምቢያ፣ ዚምባብዌ፣ ሞዛምቢክ፣ ሞሪሼስ፣ ኮሞሮስ፣ ሲሸልስ፣ ማዳጋስካር እና ሪዩኒየን ናቸው በማለት ከመለሳችሁ ትክክል ናችሁ። ሶስተኛው ጥያቄያችን የሚሆነው የምስራቅ አፍሪካን ንዑሳን ክልሎች ዘርዝሩ። የምስራቅ አፍሪካን ንዑሳን ክልሎች ዘርዝሩ። የምስራቅ አፍሪካ የታላላቅ ሐይቆች ክልል፣ የአፍሪካ ቀንድ ሀገሮችና የህንድ ውቅያኖስ ደሴቶች በተባሉ ንዑሳን ክልሎች እንደሚከፈል ከተናገራችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስክንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።